ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አረፈዳችሁ። ከኔ ጋራ ሁሉ ሰላም፣ ሁሉ መልካም ነው። ለሰዓቱ እጅግ አስደሳች የምለውን መረጃ ለእናንተ ላጋራችሁ ይኸው እኔም በዩቲዩብ ቻናል ብቅ ብያለሁ። መቼም ሁላችንም ስለ ሰላም የሚናገሩ፣ ስለ ሰላም የሚዘምሩ፣ የሀገርን መፍረስ ለመታደግ ጧት ማታ የሚለፉትን ከመደገፍ ወደኋላ እንደማንል ሁልጊዜም ደጋግሜ የምናገረው ነገር ነው። በጦርነት የምናተርፈው ነገር የለም። በጦርነት የምናገኘው ነገር የለም። ንብረት ከማውደምና ወይንም የሰው ሕይወት ከማጥፋት ውጪ የተለየ የሚመጣ ነገር እንደሌለ ሁላችንም እናውቃለን። እንግዲህ ከዚሁ ጋር ተያይዞ የትግራይ ኃይሎች ለድርድር ዝግጁ መሆናቸውን እነ ደብረ ጽዮን ገብረ ሚካኤል ዛሬ በይፋ አስታውቀዋል። ይህንም ለእናንተ የማጋራችሁ ይሆናል። እስከ ዝግጅት ፍጻሜ አብራችሁን ቆዩ። የትግራይ ኃይሎች ለድርድር ዝግጁ መሆናቸውን ገለጹ። የትግራይ ኃይሎች ከኢትዮጵያ መንግስት ጋር ከ18 ወር በላይ ሲያደርጉት የነበረውን ጦርነት ለማብቃት በኬንያ መንግስት አሸማጋይነት በሚካሄድ ድርድር ላይ ለመሳተፍ ዝግጁ መሆናቸውን አስታውቀዋል። በህወሀት ሊቀመንበርና በክልሉ ፕሬዝዳንት ደብረ ጽዮን ገብረ ሚካኤል ተፈርሞ የተሰራጨው ደብዳቤ የወጣው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ተገኝተው መንግስታቸው ጦርነቱን በሰላም ለማብቃት ፍላጎት እንዳለው ካሳወቁ በኋላ ነው። ከህወሀት በኩል የወጣው ደብዳቤ ከዚህ በፊት ቡድኑ ለድርድር ያቀረባቸውን ቅድመ ሁኔታዎችም አላካተተም። የኬንያው ፕሬዝዳንት ኡሁሩ ኬንያታ ላደረጉት ጥረት አድናቆቱን የገለጸው ህወሀት በድርድሩ ላይ ለመሳተፍ የሚችል ከፍተኛ የመልእክተኞች ቡድን ወደ ኬንያ መዲና ናይሮቢ ለመላክ ዝግጁ መሆናቸውንም አመልክተዋል። ደብዳቤው የአፍሪካ ህብረት የሚጠበቅበትን ያህል አለማከናወኑን በመግለጽ አጥብቆ የተቸ ሲሆን፣ ባለፉት ወራት ሰላም ለማውረድ ከመቀሌ አዲስ አበባ ሲመላለሱ በነበሩት የአፍሪካ ህብረት ልዩ መልእክተኛ ላይም ጥያቄ አንስተዋል። ለድርድር ዝግጁ መሆናቸውን በተመለከተ ለሰላም ተጨማሪ ርቀት ለመሄድ ዝግጁ መሆናችንን ከደካማነት ወይንም ከስግብግብነት በመነጨ የቆምንለትን መርህ ለመተው እንደ መዘጋጀት ተደርጎ መታየት የለበትም ብለዋል። በዚህ ድርድር በኬንያ መንግስት መሪነት የአፍሪካ ህብረት፣ የተባበሩት መንግስታት፣ አሜሪካ፣ የተባበሩት አረብ ኤምሬትስ ተሳታፊ እንዲሆኑም ተጠይቀዋል። ጠቅላይ ሚኒስትር አብይ ማክሰኞ ሰኔ 7 ቀን 2014 ዓ.ም በህዝብ ተወካዮች ምክር ቤት ተገኝተው እንደተናገሩት መንግስታቸው ከየትኛውም ወገን ጋር ሰላም ማውረድ እንደሚፈልግ፣ ለዚህም ኮሚቴ ተዋቅሮ እየሰራ መሆኑንም ተናግረዋል። ኮሚቴው በምክትል ጠቅላይ ሚኒስትርና በውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ እንደሆነና በገዢው ብልጽግና ፓርቲ ስራ አስፈጻሚ መሰየሙን አመልክተው ሰላሙን በተመለከተ መሳካት ያለባቸው ተግባራት እንዲሁም ስለሚጠበቁ ነገሮች እያጠና መሆኑንም አመልክተዋል። ከህወሀትም ይሁን ከማንኛውም ሰላም ፈላጊ ጋር የምንፈልገው ሰላም ነው። የሚቻል ከሆነ ለሰላም መቆም ችግር የለውም ያሉት ጠቅላይ ሚኒስትሩ በጦርነት እንደማያተርፍና ከሁለቱም ጎን የሚያለማ ወጣት እየረገፈ አገሪቱ የምታወጣው ገንዘብ ከፍተኛ እንደሆነም ተናግረዋል። ጠቅላይ ሚኒስትሩ ከህወሀት ጋር በሚደረገው ድርድር ይኸው ኮሚቴ ተደራዳሪ መሆኑንና ኮሚቴው በቅርቡ የደረሰበትን ለፓርቲው ሲያቀርብ በይፋ ለህዝብ በዝርዝር የሚቀርብ ይሆናል ብለዋል። ጠቅላይ ሚኒስትሩ አሁን የህወሀት ፕሬዝዳንት ደብረጽዮን ገብረ ሚካኤል በተለያዩ የመገናኛ ብዙኃን ድርድር እየተካሄደ መሆኑን በሚመለከት የወጡ ዘገባዎችንም አስተባብለዋል። ጠቅላይ ሚኒስትር አብይ ማክሰኞ ዕለት ለህዝብ ተወካዮች በሰጡት ማብራሪያ ላይ ሰላም እንፈልጋለን ማለታችን የድብቅ ድርድር እናደርጋለን ማለት አይደለም ሲሉ ድርድር ሲኖር ምክር ቤቱም ሆነ ህዝቡ እንዲያውቅ እንደሚደረግም ተናግረዋል። በተያያዘ ዜናም አወዛጋቢው ጉዳይ የሚባለው ከአንድ ዓመት ተኩል በላይ ሲካሄድ የነበረው ጦርነት ከባድ ሰብአዊ ቀውስ በሰሜን ኢትዮጵያ የሚገኙ ክልሎች ውስጥ ያስከተለ ሲሆን በመቶ ሺዎች የሚቆጠሩ ደግሞ ለከባድ የምግብ እጥረት መጋለጣቸው የረድኤት ድርጅቶች ሲገልጹ ቆይተዋል። ባለፉት ወራት ጦርነቱ ጋብ ያለ ቢሆንም ሰላም ባለመውረዱ ተመልሶ ሊንቀሳቀስ ይችላል የሚልም ስጋት አለ። አሁን ሁለቱም ወገኖች ለድርድር ዝግጁ መሆናቸውን መግለጻቸው ቀጣይ ጦርነት እንዳይኖር ያደርጋል የሚል ተስፋን ፈጥሯል። ነገር ግን በመንግስትና በህወሀት በኩል በሚደረገው ድርድር ላይ ከስምምነት ለመድረስ እንቅፋት ከሚሆኑት ጉዳዮች መካከል በትግራይ በኩል ምዕራብ ትግራይ፣ በአማራ በኩል ደግሞ ወልቃይት ጠገዴ በተባለው አካባቢ ላይ ያለው የይገባኛል ጥያቄ እንደሚሆንም ተሰግቷል።
ባለፈው ሳምንት አንድ የፈረንሳይ ጋዜጣ ያወጣው ዘገባ ላይ በትግራይ መሪዎች በፌዴራል መንግስቱ መካከል ድርድር ሊጀመር መሆኑን ህወሀት የወልቃይትን ጉዳይ የመተው አዝማሚያ አሳይቷል ማለቱን ተከትሎ በሁለቱም ወገኖች በኩል ጠንከር ያለ ምላሽ ተሰጥቷል። ህወሀት በበኩሉ ዘገባው ሐሰት መሆኑንና የምዕራብ ትግራይ ጉዳይም በምንም መልኩ ሊተው የማይችል ጉዳይ መሆኑን፣ በሰላምም ሆነ በሌላ አማራጭ ከትግራይ ክልል ጋር የመካተቱ ሁኔታ አይቀሬ እንደሆነ ባወጣው መግለጫ ላይም አመልክቷል። መረጃው የነበረ አድማጮቼ፣ በሌላ መረጃ ተመልሰን እስከምንገናኝ በያላችሁበት ሰላማችሁ ይብዛ እያልኩኝ የምሰናበታችሁ እኔም ጆሲ ነኝ ከጆሲ ሚዲያ። መልካም።